ሰላም ጤና ይስጥልኝ ውድ አድማጮቼ፣ ኤርሚያስ ነኝ። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። አዲስ የሆናችሁ ሰዎች ቪዲዮን እስከ መጨረሻ ድረስ እዩትና ከተመቻችሁ ብቻ like፣ subscribe በማድረግ የደውል ምልክቷን መጫናችሁን እንዳትረሱ። ባለፈው መጨረሻ ላይ በሰራሁት ቪዲዮ ወፍራም ባት ያላትን ሴት ወንዶች እንዳታገቡ ብዬ ነበር እና ብዙ ሰው ምክንያቱ ምንድን ነው ምናምን እያለ ሲጠይቀኝ ነበረ። በዛው ልክ ደግሞ ምክንያቱን የሚያውቀው ሰው ነበረ። እሱም አንድ ነገር ነው፣ አብራራዋለሁ። ግን መጀመሪያ ላይ ወፍራም ባት ያላትን ሴት እንዳታገቡ የምትለዋ ቃል ለ promotion ናት እንጂ completely አታግቧቸው ማለት አይደለም። Promotion ማለት ያው view እንዲኖር፣ ሰው ምንድን ነው የሚለውን ነገር ጭንቅላቱ ላይ ፈጥሮ ለማወቅ ጉጉት እንዲፈጥር የተፈጠረች ጥያቄ ናት እንጂ completely አታግቧቸው ማለት አይደለም። ግን ለምን እንደዛ እንዳልኩኝ እነግራችኋለሁ። አብዛኛው ወንድ ምንድን ነው የሚለው? የምገዛውን ጫማ ሳለካማ አልገዛም ይላሉ። ያው ምን ለማለት እንደተፈለገ ይገባችኋል መቼስ። እና ግዴታ ለእኔ የምትሆነኝን ሚስት ከትዳር በፊት አብሬያት ማደር አለብኝ እንደማለት ነው። እና ይሄንን ነገር ለመቅረፍ ይጠቅማል ብዬ አስባለሁ። እና በአጠቃላይ ወፍራም ባት ሳይሆን ያው ቃል ስላጣሁለት ነው እንጂ ከባት ስር ከቁርጭምጭሚት እላይ ያለችዋ part በምስሉ ላይ እንደምታዩት ማለት ነው። እሷን part ለመናገር ለመግለጽ ነበረ፣ ያው ቃል ስላጣሁላት ነው። እዛች ጋር ያለችው የእግር part መቅጠን አለበት እና ቀጠነ ማለት ከጀርባ ያለችው የጅማቷ part ጎላ ብላ ትታያለች ማለት ነው። ታዲያ ይህንን ከምን ጋር አገናኝተው ነው ማለታችሁ አይቀርም። ወደዛ እመጣለሁ። ከዛ በፊት ግን ሳይንስ ስለ ወሲብ ምን ይላል የሚለውን በትንሹ እንመልከትና ወደዛ ደግሞ እናገናኘዋለን። ሳይንስ እንደሚለው ወሲብ ውጥረትን ለማስታገስ ብቻ ሳይሆን የሰውነት በሽታን የመከላከል ስርዓትን ለማጠናከር ይረዳል። ለምሳሌ የልብ ድካምን ለመከላከል ይረዳል። በተጨማሪ ደግሞ ወሲብ ሴቶችን ከነበሩበት ሁኔታ ቀይሮ ሊያሳምራቸው ወይ ደግሞ ቆንጆ ሊያደርጋቸው ይችላል። በሰውነታቸው ውስጥ የኢስትሮጅንን መጠን በእጥፍ እንዲጨምር በማድረግ ፀጉራቸው እንደማብለጭለጭ እና የቆዳቸውን ልስላሴ እንዲጨምር ያደርጋል። ስለዚህ አብዛኛው ሰው የወሲብን ጥቅም የተረዳው ይመስለኛል፣ ያውቀዋልም። እና ችግሩ ምንድን ነው ግን ከትዳር በፊት የግብረ ስጋ ግንኙነት መደረግ አለበት ብሎ የሚከራከር ህዝብ ስላለ ነው። ይሄንን ለማስቀረት ነው ቅድም እንደተናገርኩት የምገዛውን ጫማ ሳለካማ አልገዛም የምትል መስፈርት ነገር አለች። እችን ለማስቀረት ይጠቅማል ብዬ አስባለሁ። አሁን ወደ ቅድሟ point እመለሳለሁ። እና ይሄ የእግር መቅጠን ከሴቷ የብልት size ጋር የተያያዘ ነው እና የ sex satisfaction የሚባለውንም ነገር እግረ መንገዱን ይገልጽልናል። እንዴት ማለት ለሚለው እግሯ ቀጠነ ማለት የብልት size ዋ ጠባብ ነው ማለት ነው። ድፍን ከሆነ ወይ ደግሞ ወፍራም ከሆነ ደግሞ ሰፊ ነው ማለት ነው። እቺ የጅማት part ማትታያችሁ ከሆነ በተቃራኒው ያው ሰፊ ነው ማለት ነው። እና የ sex satisfaction የሚባለውንም ነገር ከማንኛውም ወንድ ጋር match ስለሚያደርግ ወንዱ satisfied ይሆናል። ይሄንን መግለጽ ይችላል እንደማለት ነው። እና ወንድ ሆይ፣ 10 ጊዜ ካገኘሃት ሴት ጋር ሞክሬ ወደ ትዳር እገባለሁ ከምትል በዚችኛዋ በእግር size ብቻ ለአንተ የምትሆንህን መምረጥ ትችላለህ። እናም በተጨማሪም ደግሞ ወደ ገጠራማው አካባቢ በተረከዝ ብቻ የአንድ ሴት ድንግል መሆኗና አለመሆኗን ይለይበታል። በሳይንስ ደረጃ ግን ይሄ ክንድ በሚባለው ወይ ደግሞ የወንዶች ጡንቻ በምንለው በዛ አማካኝነት የሴትን ድንግል መለየት ይቻላል። እንዴት ለሚለው ሰፊ ማብራሪያ አለው፣ ግን በዛ መለየት ይቻላል። እግሯ ከቀጠነ ያንተ የብልት size matter አያደርገውም፣ match ያደርግልሃል። ወፍራም ከሆነ ግን ራስህን መጠየቅ አለብህ። በዚህ መለየት ትችላላችሁ። ወደ ስለዚህ ከእያንዳንዱ ካገኘሃት ሴት ጋር ዝም ብለህ ከምትጋደም በዚህ መሰረት ለይተህ ለትዳርህ ማመቻቸት ትችላለህ። የሚጠቅም ትምህርት ወስዳችሁበታል ብዬ አስባለሁ። ቪዲዮ ከተመቻችሁ like አድርጉ። ሌላም ጊዜ እንደዚህ አይነት ይዘት ያላቸው ቪዲዮዎች እንዲደርሳችሁ ከፈለጋችሁ subscribe በማድረግ የደውል ምልክቷን መጫናችሁን አትርሱ። ሌላ ጊዜ እስክንገናኝ ድረስ ቸር ቆዩልኝ።